እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ተራድኦ ኮሚሽን የቤተክርስቲያኗ አንድ የልማት ክንፍ ነው። ቤተክርስቲያናችን በመንፈሳዊ አገልግሎት ከምታበረክተው በርካታ አገልግሎት በተጨማሪ በልማቱም በርካታ ስራዎችን በሀገሪቷ በተለያየ ቦታ ትሰራለች። ከዚህ ውስጥ ደግሞ አንዱ ሰሜን ሸዋ ነው። ሰሜን ሸዋ የራሱ የሆነ የማስተባበሪያ ጽሕፈት ቤት አለው። በዚህ ማስተባበሪያ ጽሕፈት ቤት ውስጥ በዞን ውስጥ በተለያየ ቦታ ላይ ስራዎችን እንሰራለን። ከእነኚህ ከምንሰራቸው ስራዎች አንዱ በመጠጥ ውሃ እና በአካባቢ ንጽህና አጠባበቅ ጋር የተያያዘ ፕሮጀክት ነው። ዛሬ እዚህ እየተመረቀ ያለውም የዚህ ክፍል አንዱ ፕሮጀክት ነው እና አሁን በዚህ በበረኸት ወረዳ ነው የምንገኘው። በበረኸት ወረዳ 07 ቀበሌ በተባለ ቦታ ላይ ፉራ በተባለች ጎጥ ውስጥ የተሰራን ስራ ነው የምናየው። ይሄ ስራ እንግዲህ ከኖርዌይ ቤተክርስቲያን እርዳታ ድርጅት በተገኘ የገንዘብ ድጋፍ ከመንግስትና ከህዝብ ጋር በመተባበር የተሰራ ስራ ነው።
እሺ፣ እንግዲህ እነዚህ የመሰለ የተለያዩ ፕሮጀክቶች ስትሰሩ የተለያዩ challenge ኦች አሉ። ምን ምን challenge ኦች ገጠሟችሁ? ምን ፈተናዎች ነበሩ?
እንግዲህ እናንተም አሁን እንዳያችሁት አካባቢው በጣም ወጣ ገባ የበዛውና ገደላማ አካባቢ ነው። ይሄ አካባቢ እንግዲህ ለስራ ያው ግልጽ ያስቸግራል። አንዱ ይሄ ነው። ሌላው እንትን በቂ የውሃ ምንጭ ለማግኘት ብዙ ውጣ ውረድ ነበር። ፕሮጀክቱ የ6 ወር ነው። ነገር ግን ከ2 ከ3 ወር በላይ ውሃ ፍለጋ ነው የነበረው እና በተለያየ መልኩ ወጣ ገባ አልፎ ህብረተሰቡን ተጠቃሚ ሊያደርግ የሚችል በመጠንም እንደገናም ደግሞ በተደራሽነትም ተቸግረን ነበርና ይሄ አንዱ ችግራችን ነው። ሌላው ምንድነው? ወቅቱ የአዝመራ ወቅት በመሆኑ ከአርሶ አደሩ የሚገኘውን ድጋፍ በበቂ ሁኔታ ለማግኘት ያስቸግራል። ምክንያቱም ህብረተሰቡም በዚህ ወቅት አመት የለፋበትን የሚሰበስብበት ወቅት ስለነበረ ይህም ሌላው ችግራችን ነበረ። እነኚህን ችግሮች እንግዲህ ከህብረተሰቡና ከመንግስት ጋር በጋራ በመወጣት ተወጥተነዋል ማለት ነው።
እንግዲህ ይህ ፕሮጀክት ለህብረተሰቡ ምን ፋይዳ አለው ተብሎ ይታሰባል?
እንግዲህ ይህ ፕሮጀክት በመግቢያ እንደገለጽኩት የመጠጥ ውሃ ፕሮጀክት ነው። እዚህ አካባቢ እንግዲህ ቅድም ምንጩ መነሻ ላይ እንዳየነው ገደላማ ነው። እዚህ ገደላማ ውስጥ እንግዲህ ሴቶች፣ ህጻናት ብዙ ተጉዘው ነው ይህን ውሃ የሚያመጡት። በክረምት እንግዲህ ያዳልጣል፣ ሌሎች ሌሎች ችግሮች ይገጥማቸዋል። ውጣ ውረዱ አለ። ይሄ ትልቁ ችግር ነው። እንዲሁም ደግሞ እንስሳትም እዛ ውስጥ ገብተው ነው ውሃ የሚጠጡት። ዝናብ በሚሆን ጊዜ የመሰበር ችግር አለ። ከዛ ደግሞ ውሃውም አንደኛ ንጹህ አይደለም፣ ክፍት ከመሆኑ የተነሳ እንስሳት የዱር አራዊትም ሊጠቀሙበት ይችላሉ። ስለዚህ ይህም ሌላው ችግር ነው። ከበሽታ ጋር ብዙ በርካታ ህብረተሰቡ ውስጥ በሽታ የመከሰት ሁኔታ የሚፈጠር ነበር። ስለዚህ ይህንን ውሃ ነው እንግዲህ በጋራ ከህብረተሰቡ ጋር በመሆን እንደዚህ ተደራሽ አድርጎ ህብረተሰቡ በቀላሉ እንዲጠቀምበት ያደረግነው ማለት ነው።
እሺ።